ለአንድ አካባቢ ሁለንተናዊ ለውጥ መንግስትና ሕዝብ በጋራ ሆነው የሚሰሩት ስራ ውጤታማ ያደርጋል። ሆኖም በአንድ አካል ብቻ የሚሰራ ከሆነ የተፈለገው ውጤት ሊመዘገብ አይችልም። የሸካ ዞን ምክር ቤት አምስተኛ ዙር 11ኛ ዓመት የስራ ዘመን 21ኛ መደበኛ ጉባኤ በሸካ ዞን ዋና ከተማ በሆነችው ቴፒ ከተማ እያካሄደ ይገኛል። በዚህ ጉባኤ ላይ የተለያዩ እንግዶች የተገኙ ሲሆን በጉባኤው ላይ የ2016 በጀት ዓመት አፈጻጸም ሪፖርት ቀርቦ ውይይት ተደርጓል። የቀረበውን ሪፖርት መነሻ በማድረግ የጉባኤው ተሳታፊዎች ሀሳብና አስተያየት የሰጡ ሲሆን የሚመለከታቸው ባለድርሻ አካላትም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ላይ በተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በጉባኤው ላይ የተነሱ ሀሳቦችና የተሰጡ ምላሾችንም ከዚህ በታች እንደሚከተለው ልናስደምጣችሁ ወደናል። አብራችሁን ቆዩ።
ሪፖርት ላይ በኢኮኖሚ ልማት ዘርፍ የቀረበው ሪፖርት ጥሩ ሆኖ ከ Blue Package አጠቃቀም አኳያ ችግር እንዳለ ነው የገመገምኩት። እንደ ዞን በፊት የኪ ወረዳ ነው በስፋት በግብዓት ተጠቃሚ ቴክኖሎጂን የሚፈልግ እና በዛው ልክ ተጠቃሚ ሲሆን የነበረው። እንደ ሶስት ወረዳ የቀረበው የግብዓት ወይም ቴክኖሎጂ አጠቃቀም በጣም ዝቅተኛ ነው። ምክንያቱም ምንድን ነው ብለን ጠይቀን ያው ማብራሪያ በኋላ ሊሰጥ ይችላል። ነገር ግን ከዘር አቅርቦት አኳያ ከፍተኛ ችግር እንዳለ ነው በአርሶ አደሩ ደረጃ የምንሰማው የምናየው። አርሶ አደሩ ቴክኖሎጂ ተጠቃሚ እንዲሆን ከፈለግነው አርሶ አደሩን ፍላጎት ማሟላት ነው መጀመሪያ። ይሄ ማለት የዘር አቅርቦት ላይ አርሶ አደር የሚፈልገው ዘር ሌላ ነው፣ እየቀረበ ያለው ሌላ ነው። አሁን ዘንድሮ በተግባር ያው የተመረተው ምርትም ጭምር ያው ዙረን አይተናል። እንደ ወረዳ ምክር ቤት ቋሚ ኮሚቴም እንደ ዞን ምክር ቤት ቋሚ ኮሚቴም ተንቀሳቅሰን አይተናል። አምና አርሶ አደሩ ያገኘው በቆሎ ምርትና የዘንድሮ በጣም የተለያየ ኪሳራ ውስጥ እንደገቡ አስተያየት ሰጥተዋል። ይህ ማለት እንደኛ ወረዳ የሚያስፈልጉ ዘሮች ሁለት አይነት ዘሮች ናቸው። አሁን አንድ አዲስ የመጣች ዘር ጋር ሻይና መኪና ሂደትና በከፍተኛ ደረጃ ውጤት ያመጣ የምርጥ ዘር ሁለት አይነት ዘር እንዳለ አርሶ አደሩ ተማምኖ ያንን ዘር አቅርቦ እያለ አሁን ዘንድሮ ያ ዘር ያለማቅረብ አርሶ አደሩ ኪሳራ ውስጥ እንደገባ ሀሳብ እየሰጠ ስለሆነ ቀጣይ 2017 አርሶ አደሩን ውጤታማ ለማድረግ የዞኑ መምሪያ ቀድሞ አቅዶ አርሶ አደሩን ፍላጎት ሰብስቦ አርሶ አደሩ የሚፈልገው ዘር ማቅረብ አለበት። ከዛ ውጭ በውሃ ልማት ላይ ንጹህ ውሃ መጠጥ ግንባታ በተመለከተ 5000 አርሶ አደሮችን በንጹህ ውሃ መጠጥ ግንባታ በከተማ በገጠር ውጤታማ ለማድረግ ታቅዶ ይሄ 91% እንደተሳካ ሪፖርቱ ተቀምጧል። በእኛ ግምገማ ግን ያው ሁሌ አርሶ አደሩ ጋር እንገናኛለን። ሄደን አርሶ አደሩ የሚጠጣው ውሃ እንጠጣለን፣ የሚበላውን እንበላለን። ይሄ የት የት ቦታ ነው 5000 አርሶ አደር 91% ተጠቃሚ ሆኖ ብለን ስንገመግም የሪፖርቱ ታማኝነት ያለው አልመሰለም። በእኔ ግምገማ እንኳን ንጹህ ውሃ አዲስ ግንባታ ጥገና የራሱ ችግር ያለበት አርሶ አደሩን የመጠጥ ውሃ የተበላሸውን ጠግኖ ውጤታማ ያለማድረግ ችግሮች እንዳሉ ቤት ለቤት ሰፈር ለሰፈር ሄደን እናያለን። ግን የዞኑ መምሪያ ይህንን ሲገመግምና ሪፖርት ያዘጋጅ አጠቃላይ ከሶስቱም ወረዳ ሁለት ከተማ ላይ ያለው ንጹህ ውሃ መጠጥ ግንባታ አዲስ ግንባታ መጠገን ያለበት የተጠገነ የሚለውን ለይቶ ነው ወይስ አይለይ ነው ሪፖርት ያቀረበው ነው? በእኔ ጥያቄ ቁጥጥርና ክትትልን በሚመለከት 360 ቀን ታቅዶ ይሄ 100% እንዲሳካ ያስቀምጣል። ግን 360 ቀን ተግባር ሰጥቶ ተግባራዊ ሆኗል። ምንድን ነው የመጣው ውጤት? ለምን አልተቀመጠ? ከዛ ውጭ በሰላምና ጸጥታ ዘርፍ አጎራባች ወረዳዎችና እንደኛ ዞን አጎራባች ቀበሌዎች አካባቢ ሰፊ የወሰን ጥሰት አለ። በጣም በወሰን ጥሰት የኛ ወረዳ ተጎጂ ነው። የኛ ወረዳ ተጎጂ ነው። አሁን ሌሎች አንድራቻ ላይ ከፋ ዞን ላይ ያለው እነዛ አሁን የመጡ ናቸው። ግን እድሜ ልካችንን አመራር በተቀያየረ ቁጥር ችግር ውስጥ ያለው የኛ ወረዳ የቢጣ፣ የኪ፣ ፉጋ፣ አላሞ ድንበር ወሰን ጉዳይ። ይሄ ጉዳይ አመራር እየተቀያየረ ለአመራር አጀንዳ የሆነ ስመጣ የወሰን ጥሰት እስከ ዛሬ አልቆመም። አሁን ባለው ሁኔታ ከፌዴራል መረጃ ሰጥቶ ክልል በራሱ የማይፈታ ከሆነ አሁን እየባሰ ስለሆነ ስለዚህ በደንብ መሰራት አለበት የሚል ሀሳብ አለ። በከተማና ቤቶች ልማት መምሪያ በገጠርም ሆነ በከተማ ያው ታዳጊ ማዘጋጃም ጭምር አለ። ለኢንቨስትመንት እና ለግል መኖሪያ ቤት የቤት ቦታ ማስተላለፍ ስራ ተሰርቷል። እሱ ተጠናክሮ የኢንቨስትመንት ባለሀብት ገብቶ ከተማውን ለማሳደግ ምቹ ሁኔታ ፈጥሮ አሁን የተሻለ ጅምር ስራ አለ። ያንን ዞኑም ደግፈው በደንብ ከተሰራ ከተማ በጣም ለውጥ ያመጣል ብዬ አስባለሁ።
ከዛ ውጭ የኔ ጥያቄ መንግስት ለመንግስት ሰራተኛ በከተማ የመኖሪያ ቤት ተጠቃሚነትን በሚመለከት ምን ያስቧል? የከተማ መኖሪያ ቤት ቦታ ላይ መንግስት እንደ ሀገር ለመንግስት ሰራተኛ ያስበው ነገር ምንድን ነው? የእቅድ አካል አድርጎ እየመራ ያለው እንደ ዞን እንደ ክልል በዚሁ አግባብ በደንብ መታሰብ አለ። በጣም ችግር ውስጥ ነው መንግስት ሰራተኛ አለ። ጥያቄ እንደዚህ ሲነሳ ደግሞ እንደ ምክር ቤት ይሄ ጥያቄ ተገቢ አይደለም ብሎ አርሶ አደሩንም ነጋዴውንም ግለሰቡ መንግስት ሰራተኛው ላይ መፍረድ በጣም ኃጢአት የሆነበት አግባብ ውስጥ ስለሆነ እዚሁ አግባብ ምን ያስባል መንግስት? እኔ መንግስት ነው የጠየቀው ያለው።
ይሄ ቤት መፍትሄ አስቀምጦ ማለፍ አለበት የሚላቸው ነጥቦች ላይ በተወሰነ መልኩ መሄድ እሞክራለሁ። አንደኛው እውቅናና ቅድመ እውቅና ያልተሰጠው ትምህርት ቤት፣ ያም የዚንኪ ሁለተኛ ደረጃ ትምህርት ቤትን በሚመለከት ነው። ቀጣይ በ2017 የ12ኛ ክፍል ተማሪዎች ናቸው አሁን ያሉት ማለት ነው። ስለዚህ እነዚህ ተማሪዎች እድል ፈንታቸው ምንድን ነው ከሚል አኳያ ነው መፍትሄ እንዲቀመጥ የፈለግኩኝ። ምክንያቱም ትምህርት ቤቱን ያው ደርሰን ባየንበት ወቅት የራሱ የሆነ ማህተም እንኳን የሌለው፣ ተማሪዎችን ማስፈተን የማይችል መሆኑን ነው ያየነው። ለዚህ እስካሁን ያው የተሰራም ስራ ሊኖር ይችላል በትምህርት መምሪያ በኩል፣ ነገር ግን የተቀመጠ የመፍትሄ አቅጣጫ እንደሌለ ነው እና እነዚህ ተማሪዎች ምንድን ነው እድል ፈንታቸው? የት ነው የሚሄዱት? ወዴት ነው የሚሆኑት ነው ወይስ ማትሪክ አይቀበሉም የሚል አይነት ጥያቄ ነው ያለው። ሌላው public service የእርካታ መጠን ወይም ደግሞ የተገልጋይ እርካታ 70% ደርሷል የሚል ነው ሪፖርት ላይ የቀረበው። የእውነት መረጃው ተጣርቶ ተሰርቶ ወይም ደግሞ ተተንትኖ መረጃውን ሰብስበው የተገልጋይ እርካታ አስተያየቱን ሰብስበው ተንትነው ነው ወይ ይሄንን result ያመጡት የሚል ትልቅ ጥያቄ አለኝና ያም ግልጽ ቢሆን ጥሩ ነው። ምክንያቱም ብዙውን ጊዜ ወይም ሁሌም እንደኛ ዞን ተጨባጭ ሁኔታ public service ላይ እርካታ ማግኘት አይደለም እንዲሁ ዝም ብሎ እንኳን መፍትሄ ለሚገኘውም ለማይገኘውም የማዳመጥ ባህሪ እንኳን እንደሌላቸው ነው የሚደርሰን መረጃና ምክር ቤት ላይም የመጡ አቤቱታዎች ነበሩ። ስለዚህ ከምን አንጻር ነው 70% ላይ ደርሷል የተባለው የሚለውን ታይቶ ምላሽ ቢሰጥበት ጥሩ ነው እያልኩኝ አመሰግናለሁ። ጨርሻለሁ።
አሁን ትልቁ ነገር መብላት ነው ለመኖር አንዱ ዋስትናና ለምሳሌ በዶሮ ደረጃ እንኳን ብናነሳ አዲስ አበባ ላይ 10 ብር እየተሸጠች ያለች እንቁላል እኛ ጋር እዚህ 20 ብር ነው ሱቅ የምንገዛው፣ ማግኘት አንችልም። እና ይህ በጣም ሰፊ የስራ እድል እዚህ ጋር እንዳለ ይታያል። የስራ ባህላችን ደካማ መሆኑን ነው የሚያሳየው እና ክፍተቶቻችንን ለመሙላት እያንዳንዱ ዘርፍ መንቀሳቀስ አለበት ነው። ሰሞኑን የከፍተኛ ሁለተኛ ደረጃ ትምህርት ቤት መምህራን በተመረጡ 28 ዩኒቨርሲቲዎች ስልጠና ላይ ነው ያሉት። በዚህ አጋጣሚ የኛ ዩኒቨርሲቲም ይሄን እያሰለጠነ ካለው ውስጥ ነው። እኔም እድለኛ ሆኜ አንድ group አሰልጥኛለሁ። ክፍተቶችን እያየን በትክክል በአገር ደረጃ ያለው ውጤት ገላጭ ነው ያለበት ሁኔታ ይላል መሆኑን የሚያሳየው። ስለዚህ ስልጠናዎቹ መቀጠል አለባቸው። ሰልጣኞቹም ራሱ እየተናገሩ ያሉት ምንድነው? ጊዜው ያንሳል እንጂ ጥሩ ነገር እየጨበጥን ነው፣ እየተነቃቃን ነው ያሉ ያሉት። እኛ ብቻ መሰልጠናችን ዋጋ የለውም። ከ5 ከ8 ያለው ታች ያለው እንደየደረጃው መሰልጠን አለበት። ከታች ተበላሽቶ የመጣው እኛ ጋር የበለጠ ይበላሻል፣ then እናንተ ጋር ከሄድን እንደዚሁ የሆነ ነው የሚል ነገር አለውና የትምህርት ጥራትን የሚወስኑ ብዙ factor ኦች አሉ። መምህሩ ሁኔታ፣ የሰለጠነበት፣ የተመለመለበት፣ የትምህርት ቤቶች ግብአት፣ የወላጅ background፣ የተማሪው የተፈጥሮ ሁኔታው ራሱ ብዙ ነገሮች አሉና ከነዚህ ውስጥ አንዱ factor መምህር ነው። ያንን እያየን ያለንበት ሁኔታ ያለ ስለሆነ ሁል ጊዜ ምን ማድረግ አለብን ጥያቄያችን መሆን አለበት። የትምህርት ጽሕፈት ቤት ተንተን ያለ ሪፖርት አቅርቧል። እውነት ነው። ክቡር አቶ አልማውንም አመሰግናለሁ። በጣም አይቶታል። እዚህ ጋር ICT ዎች አሉ ብለውናል። ዲጂታል ቴክኖሎጂ ትምህርት ቤቶች ላይ አሉ፣ 9 ትምህርት ቤቶች ላይ የሚል ነገር አለ። የከተማ ትምህርት ቤቶች ላይ ያሉ ICT room ኦች ተቆልፎ ነው ያሉት፣ አልተጠቀምንም ብለውናል መምህራን በግልጽ ስልጠናው ላይ ነግረውናል። በእጃችን ያለው resource መጠቀም ሲደመር አሁን ብዙ ቦታዎች ላይ መብራት የለም ልንል እንችላለን። ቅድም solar energy የሚል ነገር አለ። Solar energy ለኢንተርኔት፣ ለሞባይል፣ እዛ አካባቢ ላለው ቴሌቪዥን መጠቀምን እውነት ነው። አርሶ አደሩ ልቆ ሂዷል። ገትባ ላይ ከንጋ ላይ 50ና 60 ሺህ ብር አውጥቶ ቴሌቪዥን የሚያይ አርሶ አደር አለ። ስለዚህ የካንጋ ትምህርት ቤት ላይ or ይና somewhere solar energy ን በመጠቀም በኢንተርኔት የተለያዩ ትምህርት ግብአቶችን ማሟላት እንደሚቻል ይዛጋለና አሁን ዋናው ጥያቄ እዚህ ICT ብሎ ላይ በትክክል ኮምፒውተር ማዕከል ያላቸው ትምህርት ቤቶች ላይ ክፍት ሆኖ የ ICT ባለሙያ ተቀጥሮ በትምህርት ሰዓት ሁሉ ክፍት ነው ወይ? ትልቁ ጥያቄ ነው። ከሌለ መሰራት አለበት። ላቦራቶሪዎች አካባቢ ያሉ ነገሮች እንደዚሁ ተመሳሳይ ነገሮች ናቸው ሲነሱ የነበረው። መብራት የለም ብለን የምንተው አይደለም። የተለያዩ አማራጮችን መጠቀም። አሁን ዩኒቨርሲቲዎች ጋር የተደረገው ግንኙነት ጥሩ ነው። ባለፈው ዓመት እዚህ ጋር ጥያቄያችን የነበረው ጀምራችሁታል፣ ቀጥሉበት። ብልጭ ብሎ ድርግም የሚል ነገር መኖር አለበት። ከአምስት ትምህርት ቤት ሌሎቹ ጋር መሻገር አለበት። የዩኒቨርሲቲ መምህራን ገጠር መግባት ካቃታቸው ይና ላይ ያለው የ high school ጠንካራ መምህር ውስጥ ገባ ብሎ ያለው ትምህርት ቤት ላይ አንድ ያደረጎችን ገብቶ እሱም ደግፎ ማውጣት መቻል አለበት። ወንድሜ መልአኩ ስለ ትራንስፖርት አንስቷል። ዝርዝር ለማንሳት አይደለም። በጣም ተቸግረናል። ስንት ከፈላችሁ? እውነት ነው። 200 ክፍዬ 150 ላለ ማለት እኔ ዝም እላለሁ። አንዳንዶቹ 150 ነው የከፈልነው ይላሉ። ለምሳሌ ማን አባቱ ደፍሮ ብናገር ስድብ ሊከናነቅ ከባድ ነው። ዲጂታል ቴክኖሎጂ አዎ መጥቷል፣ ጥሩ ነው። በተለይ እኔ እንጃ ማሻ መናኸሪያ ላይ መኪና መሳፈር ሳስብ በቃ ይዘገነነኛል። ጎረምሳ ወንድሞች አሉ። የእነሱን ለምኜ ቦታ ካልያዙልኝ እኔ መግባት አልችልም። እነሱን ለምኜ ቀስቅሼ ነው የማደርገው። ሰው ተሯሩጦ ተደባድቦ ነው የሚገባው። ስርዓት የለም። ይሄ ለምንድን ነው እንግዲህ የሚመደበው መኪና መቀመጫ አግኝቶ እንትን ለማለት ነው። ሰው በመቀመጫ ልክ የሚቀመጥ ቢሆን በስነ ስርዓት ሰው ገብቶ ከመናኸሪያ ይወጣል። ሰው በመቀመጫ ልክ አይደለም እየተሳፈረ ያለው። እዛ አካባቢ ከፍተኛ ጥላቻ በእኔ ላይ ያለባቸው አሁንም መንገድ ትራንስፖርት አካባቢ ያሉ ሾፌሮችና እንትኖች አሁንም አልተውም ሰላም እስከሚከበር ድረስ። 300 ብር ከፍለን ባለፈው የመጣ ነው አንድ ሁለት ሳምንት አካባቢ ላይ። ለምንድን ሲባል ነዳጅ ምንድን በእነሱ ቋንቋ ከቺፕቼ ምናምን ይላሉ። ይሄ ኮንትሮባንድ ንግድ ቅድም 5,000 ሊትር ተያዘ ምናምን የውሸት ሪፖርት ነው። 5,000 ሊትር ቢከስር ያ ባለ እንትኑ አይከስርም። እኛ እናውቃለን። አንድ ማደያ ላይ በአንድ ቦቴ የሚወርደው 45,000 ሊትር ነው። 50,000 ነው። 5,000 ፍሳሽ ተብሎ ስለሚታሰብ መንግስት ደግሞ መስመር አስቀምጧል። ግብይቱ በቴሌ ብር ይሁን፣ በመኪናው ኮድ ለአንድ መኪና በቀን ለነጋዴ የሚያስፈልገው ለግለሰብ የሚያስፈልገው ተቀምጧል። ከዛ ውጭ ግብይት ሲደረግ ለምን ቁጥጥር ያልተደረገው? መንግስት ከላይ በአዋጅ ያስቀመጠውን በደንብ አስቀምጦ የላከው እየተፈጸመ አይደለም። ስለዚህ ክብራችን ከሚበላሽ ቢቀር እያልን ነው የሄድን ያለ ነው።
አንዳንድ ነገሮች ላይ አስተያየት ሰጥቼ ለማለፍ ገጽ 71 ባህል ቱሪዝም ላይ አመሰግናለሁ። የተከበሩ አፈ ጉባኤ፣ ባህል ቱሪዝም ላይ ከቱሪዝም ዘርፍ 248,067,200 ብር ለመሰብሰብ አቅደን 235,242,490 ሰበሰብን ይላል። አጠቃላይ የዞኑ ገቢ ጋር ስናነጻጽር ይሄ ነገር ከምን ከምን የሚለው ማብራሪያ የሚፈልግ ስለሆነ ከዘርፉ ማብራሪያ ቢሰጥ የሚል ነው። ሁለተኛ ንግድ ዘርፍ ላይ ገጽ 84 ትንሽ እርማት የሚፈልግ ነገር ስላለ ነው። 282,179,941 ብር የካፒታል ምዝገባ ለማድረግ ታቅዶ 30,589,495 ብር percent ልክ አይደለም የተቀመጠው፣ እሱ document ስለሆነ ብታይ የሚል ነው። ሶስተኛ በጸጥታ ዘርፍ በድንበር ጉዳይ አገር ሽማግሌዎች በተለይ ውይይት አድርገው አንጻራዊ ሰላም ታይቷል ነው የምለው። ይሄ ጉዳይ እንደምናውቀው ከሆነ ክልል ይዟል። ለክልል የተሰጠው የቆየ ነገር ነው። አሁን ከዛ ወዲህ ነው ውይይት የተደረገው ወይስ የበፊቱ ነው? ይሄ ሪፖርት ደግሞ የተደረገው የምለው ላይ እኔ ብብራራ ጥሩ ነው። በተለይ ድንበር ጉዳይ እስካሁን ድረስ ምላሽ አልተሰጠም። ከዚህ በፊት በሁለት ሶስት መድረኮች ላይ የክልል ነው ተብሎ የተቀመጡት አሉ። መጀንግ ዞን ጋር አንድራቻ ወረዳ ያለው እዚህ የማሻ ወረዳና የጌሻ ወረዳ የክልል የያዘው ላይ እንደገና ውይይት አድርገን ነው ወይስ ይሄ ሪፖርት የምለው አንድ ብታይ።
ከህገ ወጥ ንግድ ቁጥጥር ጋር ተያይዞ ያለው እጅግ በጣም አስቸጋሪ የሆነው እስከ ታችኛው ድረስ የዞኑ ድጋፋዊ ክትትል ታችም እንደሌለ ነው እየገመገምን ያለ ነው። ከዚህ ከማይክሮ ኢኮኖሚ ማሻሻያ ጋር ተያይዞ እጅግ በጣም ህዝባችን ኑሮ እየጎዳ ያለውን ክትትሉና ቁጥጥሩ በዚህ ነው የሚቀጥለው ወይ የሚለው ላይ ትኩረት ተሰጥቶ ካልተሰራ።
ህዝባችን እየተጎዳ ነው ያለው የሚለውን ንግድ ሴክተሩ ለተከበሩ ለምክር ቤት አባላትና ለጉባኤ ተሳታፊ ማብራሪያ እንዲሰጥ እፈልጋለሁ። የዋጋ ዝርዝር መለጠፍ ጋር ተያይዞ ስማዊ ዋጋ ዝርዝሮች ይወጣሉ። ህዝባችን እውነት እሱን እያዩ በዛ በተለጠፈው ወይም በተዘረዘረው በተቀመጠው ዋጋ ነው ወይ እየገዙ ያሉ የሚለውን የግንዛቤ ማስጨበጫ ስራ ሁሉም መዋቅሮች ጋር ታች ወርዶ ባለድርሻ አካላት በኩል ያው ርብርብ ካልተደረገ የህዝባችን ኑሮ እጅግ በጣም እየጎዳ ነው ያለው የሚለውን ለማስቀመጥ ነው። ከስራ ክህሎት ኢንተርፕራይዝ ሴክተር አካባቢ ያለው ደግሞ የወጣቶች ልየታ 2016 ላይ ከ100% በላይ ተለይተዋል። ለተለዩት ወጣቶች ወደ ስራ የማናስገባ ከሆነ አሁንም ስራ አጥ ቁጥር ነው እየጨመረ ያለው፣ ወደ ስራ እያስገባን ያለው ነገር የለም የሚለው ነው። Public service ሰው ሀብት ልማት ጋር ተያይዞ አዲሱ የሰራተኛ ድልድል አፈጻጸም መመሪያ ቁጥር 04/2015 ላይ የወጣው መመሪያ መሰረት floater የሆኑ ሰራተኞች አሉ። የነዚህ ዕጣ ፋንታቸውስ እንዴት ነው የሚለውን የ public service የሰው ሀብት ልማት ሴክተሩ ማብራሪያ ቢሰጥ የሚል ነው። የቤቶች ልማት አልሚ ባለሀብቶች በሊዝ ጨረታ የተሰጣቸው ቦታ አለ። በጥሩ ሁኔታ አሁን የተጀማመሩ አሉ፣ ስራ እየጀመሩ አሉ። በተዋረድ ታችም ወስዶ አጥሮ የማስቀመጥ ሁኔታዎች ስላሉ ይሄ ክትትል ተደርጎ ለህዝቡ ለታለመለት ዓላማ ቢውል የተሻለ ነው።
አመሰግናለሁ። የተከበረው አፈ ጉባኤ፣ እኔ ማንሳት የፈለግኩት በትምህርት ሴክተር ላይ ነው አስተያየት መስጠት የፈለግኩት ማለት ነው። ትኩረት መሰጠት ያለበት ብዬ እዚህ ጋር ማነሳው ሁለት ጉዳዮችን፣ አንደኛ እንደ ዞናችን በተለይ ሶስቱም ወረዳዎች ላይ በደንብ ዋና አስተዳዳሪዎችም የተከበሩ የፓርቲ አመራሮችም እዚህ ስላሉ ከዞን ትምህርት ጋር ሆኖ በመቀናጀት ቀጣይ ላይ መፈታት ያለበት የመምህራን መኖሪያ ቤት ጉዳይ፣ ትላንት ዙረን ባየናቸው ዚንኪ፣ ጣኑና የኪ በእነዚህ ላይ የመምህራን መኖሪያ ቤት የለም አሉ የሚባሉ የመምህራን መኖሪያ ቤቶችም ሊጠገኑ ይገባል። ቀጣይ ላይ በትምህርት ስራ ላይ ብዙ ነገሮች ስላሉ ማለት ነው። መምህሩ የራሱ ሙያ ፍቃድ ለመውሰድ መስራት ያለባቸው ስራዎች አሉ፣ ተተክሎ መስራት አለበት። ስለዚህ እሱ እዛ ካለ ነው አልሰራህም አላስተማርክም ማለት የምንችለውና እሱ ጋር ያለው ነገር በልዩ ሁኔታ ታቅዶ ቢሰራ፣ በንቅናቄ የተነሱ ነገሮች ቢኖሩም ከንቅናቄ ያለፈ ትኩረት ቢሰጥ የሚል አስተያየት ለመስጠት ነው። ሁለተኛ ላይ እንደኛ ዞን አሁን አሁን እየመጣ ያለው አንድ በዓል መጥቶ ካለፈ ሳምንትና 2 ሳምንት ትምህርት የመዝጋት ባህል አልልም፣ ግን የሆነ ልማድ ልበለው። ይህን ነገር ትምህርት መዋቅሩ ብቻ የሚፈታው ነገር አይደለም። ሁላችንም በጋራ መቀናጀት የሚፈልግ ነገር ነው። የክፍለ ጊዜ ብክነትን እያመጣ ስለሆነ ቀጣይ ላይ በወረዳዎች ደረጃ አሁንም ይሄ ከህዝብ ጋር መነጋገር የሚያስፈልግ ነገር ነው።